ሰላም ጤና ይስጥልኝ ውድ የመልካም ኢንፎ ሚዲያ አድማጭ ተመልካቾቼ በሙሉ፣ በያላችሁበት ሁሉ እንደምን ሰንብታችኋል በማለት የአየር ሰላምታዬን እንደተለመደው ወደ እናንተ አደርሳለሁ። የመልካም ኢንፎ ሚዲያ አዘጋጅና አቅራቢ ዶክተር መልካም ልንገርህ ነኝ። ሁላችሁም ወዳጆቼ እንደምታስታውሱት እንግዲህ ወደ እናንተ ቪዲዮዎቼን ማድረስ ካቆምኩ ጥቂት ወራት አለፉ። ያም ደግሞ እንደ ማንኛውም የሰው ልጅ በሆነ ፈተና ውስጥ እያለፍኩ ነበረ። አሁን እግዚአብሔር የተመሰገነ ይሁን፣ ሁሉም ነገር ተስተካክሎ ዳግም ወደ እናንተ ተመልሻለሁ። በዚህ ወደ እናንተ ሳልመጣ ወይም ቪዲዮዎቼን ሳላመጣ በቀረሁበት ጊዜ ሁሉ እየደወላችሁ ምንድን ነው የተፈጠረው፣ ምን ሆንሽ እያላችሁ ለጠየቃችሁኝ ወዳጆቼ፣ አድማጭ ተመልካቾቼ፣ በዩቲዩብ ቪዲዮ ላይም እንደዚሁ አስተያየቶቻችሁን ላጋራችሁ፣ ከዛም አልፎ ደግሞ ኢሜይል እያደረጋችሁ፣ text እያደረጋችሁ ለጠየቃችሁ፣ ምን ሆና ነው የጠፋችሁ፣ ሰላም ናት ወይ ብላችሁ ስለ እኔ ብዙ ለተጨነቃችሁ፣ ለፈለጋችሁኝ ሁሉ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። አሁን ተመልሻለሁ። የተመለስኩት ደግሞ ሁላችንንም ሊነካ በሚችል፣ ለሁላችንም መማር፣ መማማር፣ መነጋገር ስለምንፈልግበት ትልቅ ነጥብ እንድንነጋገር ብዬ ነው የመጣሁትና ያንን ያነሳሳኝ ምንድን ነው? ሰሞኑን እዚህ እኔ የምኖርበት አገር ውስጥ በትምህርት ቤቶች፣ በ daycare center ኦች ውስጥ ልጆቻቸውን አስመዝግበው እያስተማሩ ያሉ ወላጆች ላይ የምሰጠው training ነበረ እና ያ training ምንድን ነው? Challenging behavior ወይም ደግሞ ይሄ ፈታኝ የሚባሉ ባህሪያትን ልጆች ላይ በመጀመሪያ ደረጃ ለምን ይከሰታሉ፣ ከተከሰቱ በኋላ ደግሞ እንዴት አድርገን ነው፣ በምን ስትራቴጂ ነው ልጆቹን ልንረዳቸው የምንችለው የሚለውን ሀሳብ የያዘ ነበረ። እና ያንን training ለመስጠት በምዘጋጅበት ጊዜ የመጣልኝ ሀሳብ ምንድን ነው? ይሄንን ነገር በአማርኛም ተደርጎ ለእኔ ደግሞ ማህበረሰብ፣ ለእኛ community ቢቀርብ አንድም ሰው ይሁን ሁለትም ሰው ይሁን ሊያግዝ ይችላል ብዬ ስላሰብኩኝ ያንን እንግዲህ ወደ እናንተ ይዤ መጥቻለሁ። ለቀጣዩ ጥቂት ሳምንታት እዚህ ላይ የምንነጋገር ይሆናል። የመጀመሪያው ነገር እንድንነጋገርበት የምፈልገው እናንተን ጥያቄ ስለምጠይቃችሁ እሱን ብትፈልጉ በዩቲዩብ comment መስጫ ውስጥ comment በመስጠት፣ በኢሜይል ይሻለናል ካላችሁ ደግሞ ኢሜይሌን በዚህ ቪዲዮ ስለምተውላችሁ ኢሜይል በማድረግ፣ መደወልም የምትፈልጉ ከሆነ ደግሞ እንደዚሁ በዋትሳፕ ደውላችሁ voice መተው ትችላላችሁ። ግን ያጋጠሟችሁን፣ እናንተን ያጋጠሟችሁን ወይም ደግሞ ሌላ ሰው ሲያጋጥመው እናንተ ያያችሁትንና ይሄ ነገር በልጆች ላይ በጣም challenging ወይም አስቸጋሪ እና ፈታኝ ባህሪ ነው፣ እንዲህ መሆን አልነበረበትም ብላችሁ ያሰባችኋቸውን፣ የተሰማችሁን ባትናገሩ እንኳን በውስጣችሁ ምን ቢደረግ ነው ልጅ እንደዚህ አይነት ባህሪ የሚያሳየው ብላችሁ የታዘባችኋቸውን ነገሮች በሙሉ ብታካፍሉኝ እነሱን መሰረት በማድረግ፣ ምክንያቱም በእኛ የባህሪ ችግር ብለን የምናየውና በሌላ ደግሞ community፣ በሌላ culture ውስጥ ደግሞ የባህሪ ችግር ብለን የምናያቸው ነገሮች ሊለያዩ ስለሚችሉ በትክክል እኛ community ያችን ግን ምን ስናይ ነው አንድ ልጅ አስቸጋሪ የሆነ behavior እያሳየ ነው ወይም ባህሪው ተበላሽቷል ብለን የምንደመድመው? እና ያንን እናንተ ወደ እኔ ካደረሳችሁ በኋላ በዛ ላይ ተመስርቼ ተጨማሪ ደግሞ በጣም የተለያዩ ምሳሌዎችም አሉ። እንደ አስፈላጊነታቸው እነዛንም ምሳሌዎች ወደ እናንተ እያመጣው ለቀጣይ ጥቂት ሳምንታት የምንነጋገር ይሆናል። የባህሪያቱን አይነት identify ብቻ አድርገን አይደለም የምናቆመው። ከዛ በመቀጠል ምክንያታቸው ግን ምንድን ነበር? ይሄ behavior ወይም ይሄ ባህሪ እዚህ ጋር እስከሚደርስ ድረስ እንዲደርስ ያስቻለው ምክንያት ምንድን ነው? በምን ተነሳ? እንዴት እዚህ ጋር ደረሰ? የሚለውንም ደግሞ መነጋገር ይኖርብናል ብዬ አስባለሁ። ከዛ ግን ዋናው ደግሞ ትልቁ ነገር ሁላችንንም ይረዳል፣ እንደ ወላጅ፣ እንደ አሳዳጊ፣ እንደ አስተማሪ ወይም ደግሞ በተለያዩ ቦታዎች ላይ volunteer እያደረግን ልጆችን የምናገኝ ሰዎች፣ ቤተ ክርስቲያን ሊሆን ይችላል፣ መስጊድ ሊሆን ይችላል፣ የተለያዩ ቦታዎች ላይ ልጆችን ማቆያ ቦታዎች ላይ ሊሆን ይችላል። ከልጆች ጋር ንክኪ ማንኛውም አይነት communication ያለን ሰዎች ምን ብናደርግ ነው ባህሪ ይሄ challenging የሚባለው ፈታኝ ባህሪ ከመከሰቱ በፊት proactively prevent ማድረግ የምንችለው ምን ብናደርግ ነው? እሱንም እንነጋገርበታለን። በመጨረሻም ደግሞ አንድ ልጅ ይሄንን challenging ወይም ፈታኝ አስቸጋሪ የሚባለውን behavior ከተለማመደውና ማሳየት ከጀመረ በኋላ እንዴት አድርገን በምን ስትራቴጂ ከዛ ባህሪ ውስጥ ማውጣት እንችላለን የሚለውንም እንደዚሁ የተወሰኑ ስትራቴጂዎችን የምንነጋገር ይሆናል። እንዳልኳችሁ የመጀመሪያ፣ ያው ትንሽ ቆይቼ ከተመለስኩ በኋላ የመጀመሪያ ቪዲዮ ነው፣ ግን በጣም interesting የሆነ፣ እኔ ሁልጊዜም አለ training ከተባልኩኝ መስማት የምፈልገው፣ በየጊዜው ከሚሰጡ training ኦች አንድ ነገር እማርበታለሁ ብዬ የማስበውና ያንን አምጥቼ ልጆቼ ላይ apply በማድረግ በእለት ከእለት በማደርገው በየማንኛውም ልጆች አስተዳደግ ላይ አንድ ነገር ይጨምርልኛል ብዬ ስለማስብ፣ ይሄም ለእናንተ በዚህ መሰረት እንደው interesting ሆኖ ለዘመድ ልጅ ሊሆን ይችላል፣ ለምናሳድጋቸው ልጆች ሊሆን ይችላል፣ ለጎረቤት ሊሆን ይችላል፣ የትም ቦታ ላይ ለምናገኛቸው ወላጆች share አድርገን እንዲጠቀሙበት ማድረግ እንችላለን። አንድም ወላጅ ሁለትም ወላጅ ቢጠቅም ቀላል አይደለም ብዬ ነው ማስበው። ምንም ካለማድረግ በዚህ ሁኔታ ማህበራዊ ግዴታን መወጣቱ ትልቅ ነገር ስለሆነ ማለት ነው። እና በሚቀጥለው ቪዲዮ ላይ ይዤላችሁ የምቀርበው የራሴ የተዘጋጀሁበት ነገር እንዳለ ሆኖ፣ ነገር ግን ለእናንተ አስቸጋሪ ባህሪ የምትሉት ነገር ምንድን ነው ከሚለው እንጀምርና እሱን እንነጋገር። ይህንን ስናደርግ ደግሞ ትንሽ ትኩረታችንን ወደ ህጻናቱ ልጆች ላይ ብናደርግ ጥሩ ይሆናል ብዬ አስባለሁ። እኔ ያንን የምልበት ምክንያት ምንድን ነው? በብዙ research ኦች ላይ አይታችሁ ከሆነ፣ እኔም በተለያዩ ቪዲዮዎች ላይ እንዳቀረብኳቸው፣ የልጆቻችን አእምሮ ተሰርቶ የሚያልቀው ወይም ደግሞ almost ሊያልቅ የሚደርሰው ከ0 እስከ 5 ዓመታቸው ባለው የእድሜ ክልል ውስጥ ነው ብለናል። በዛ የእድሜ ክልል ውስጥ ከ90% በላይ ነው የአእምሯቸው እድገት ተሰርቶ የሚያልቀው። ከዛ በኋላ የምናደርጋቸው የምንለውጣቸው ነገሮች ብዙ ካልሆኑ እዛ እድሜ ላይ focus አድርገን መሰረት ለመጣል ምን እናድርግ የሚለውን ያው የተለያዩ ነገሮችን ነካክተናል ካሁን በፊት። ነገር ግን ይሄኛው behavior ን ብቻ አስመልክቶ ከባህሪያቸው ጋር በተያያዘ ምን እናድርግ የሚለውን ነገር መርዳቱ ልጆቹ ነገ ለሚሆኑት ማንነታቸው ትልቅ መሰረት ስለሚሆን ብንችል ከ0 እስከ 5 ላሉ ልጆች ጥያቄ ካለን እሱን ብንወያይበት ጥሩ ነው። ከዛም ደግሞ ከፍ ሲል እስከ 10ም እስከ 8ም እስከ 12ም አመት ላሉ ልጆች ጥያቄ ካለን እሱንም ልናወራበት እንችላለን። እዚህ ላይ ብንጠይቅ አብሮ ተያይዞ ልንነጋገርበት እንችላለን ብዬ አስባለሁ። ከ13 አመት በኋላ once ልጆቹ teenager ከሆኑ በኋላ ብዙ ነገሮች ናቸው እዛ ውስጥ interact የሚያደርጉት የልጆቻችን ባህሪ ውስጥ፣ እና ከነዚህ ከህጻናቱ ጋር ቀላቅለን ምናልባት አንድ አይነት ስትራቴጂ፣ አንድ አይነት prevention መንገድ ላይኖራቸው ይችላል። ስለዚህ የእነሱን ለብቻ አድርገን ማየቱ ይጠቅማል ብዬ አስባለሁ። ለምን የሆርሞን change ኣቸው ከሰውነታቸው ከእድገቱ ጋር የሚመጣ እንደው independent ለመሆን ከመውተርተራቸው ጋር ለመታየት ከመፈለጋቸው ጋር ተያይዞ ሌሎችንም ደግሞ access በተሻለ ሁኔታ social media ንም ይሁን ጓደኛንም ይሁን በተሻለ ሁኔታ ማግኘት የሚጀምሩበት ሰዓት ስለሆነ ከነዚህ ከህጻናቱ ጋር ስለ ባህሪያቸው ቀላቅለን ምናልባት መነጋገሩ ጥሩ ላይሆን ይችላል፣ አንድ አይነት ስትራቴጂ ስለማይሆን። ነገር ግን እነዚህ አሁን ከ0 እስከ 5 በተለይ፣ በተጨማሪም ግን እስከ 10 እስከ 12 ያሉት ላይ focus አድርገን እንነጋገር የሚል መልእክት ነው ዛሬ ያለኝ። እና እንዳልኳችሁ መጀመሪያ ባህሪያቱን identify እናደርጋለን። ያንን እንድናደርግ የፈለግኩበት ምክንያት አንዳንድ ጊዜ በአንድ ቤት ውስጥ እንደ ባህሪ ችግር የሚታይ activity፣ እኔ activity ነው ልለው የምችለው፣ ምክንያቱም አንዳንድ ወላጆች share ሲያደርጉ የኔ የባህሪ ልጅ የሚያሳየው ባህሪ ችግር ይሄ ነው የሚሏቸው ነገሮች necessarily የባህሪ ችግር ላይሆኑ ይችላሉ። ለልጁ activity ሊሆኑ ይችላሉ። በሌላ ቤት ውስጥ ያ The same activity ለሌላ family behavior issue ላይሆን ይችላል። ስለዚህ እንደ አጠቃላይ ግን የምንስማማባቸው ልጆች ምን ሲያደርጉ ነው የባህሪ ችግር የሚባለው እና ያንን መጀመሪያ ብንነጋገርበት በጣም መልካም ይሆናል ብዬ አስባለሁኝ። እነሱን identify በማድረግ እንጀምራለን። በሁለተኛ ደረጃ prevent የማድረጊያ መንገዶችንም እንደዚሁ እንነጋገራለን። በሶስተኛ ደረጃ ደግሞ once ልጁ ወይም ልጅቷ ያንን ባህሪ demonstrate ማድረግ ከጀመሩ በኋላ እንዴት ደግሞ support ይደረጉ የሚለውም ላይ እንነጋገራለን ማለት ነው። እነዚህን ሶስቱን በተከታታይ ወደ እናንተ በማመጣው ቪዲዮዎች ላይ በደንብ detail እየገባን የምንነጋገርበት ይሆናል። ስለ ባህሪ ስናወራ ከተለያዩ ልዩ ፍላጎቶች ጋር ተያይዘው አንዳንድ ባህሪያት ሊኖሩ ይችላሉ። ነገር ግን አሁን ለዚህ purpose ልጆቻችን ምንም አይነት delay ወይም disability ካላቸው እዚህ ውስጥ አናስገባውም። አሁን እየተነጋገርን ያለነው ይሄ ፈታኝ ወይም አስቸጋሪ behavior የምንለው purely ለብቻው የባህሪ ችግርን ነው የምናነሳው እዚህ ጋር። ምክንያቱም ልክ እንደ ቀድሞ ከ teenager ኦች ጋር አንቀላቅለውም እንዳልኳችሁ፣ አሁንም disability ካላቸው ልጆች ጋር መቀላቀል አንችልም። ይሄንን አንዳንድ disability ዎች በባህሪ ችግር የሚገለጡ አይነት disability ዎች አሉ እና ያንን እዚህ ጋር ላይመለስ ይችላል። የምናደርገው ነገር ወይም strategy disability ው address እስካልተደረገ ድረስ ባህሪውም address ላይደረግ ይችላል። አሁን ግን እዚህ focus የምናደርገው አንደኛ ከ0 እስከ 12 ድረስ ላሉ ህጻናት፣ ሁለተኛ ደግሞ disability ሳይኖራቸው purely behavior ብቻ disorder ያላቸውን ልጆች ይሆናል። እና ማንኛውም behavior እናንተ ይሄ ነው የምትሉትን share አድርጉ። በዛ ላይ ተመስርቼና እንዳልኳችሁን የሚያዘጋጀሁትን ለ training ኡ ስዘጋጅ ያጋጠሙኝን ይረዳሉ ያልኳቸውን በሚቀጥለው ቪዲዮ ይዤላችሁ እቀርባለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ share፣ like፣ subscribe ማድረጋችሁን አትርሱ። YouTube analytics እንደሚያሳየውኝ ከሆነ 78% of ይህንን ቪዲዮ የሚያዩ ሰዎች subscribe አያረጉም፣ አይተው ነው የሚያልፉት ይላል። እና subscribe ማድረጋችሁ፣ share ማድረጋችሁ ለሌላም ሰው እንዲዳረስ ይረዳል። ምክንያቱም time ተወስዶ ስለሆነ የሚሰራው ወላጆች ጋር ደርሶ፣ ብዙ ሰው ጋር ደርሶ አንድም ሰው ቢሆን እንዲጠቀምበት ለማድረግ እኔ ቪዲዮን እያዘጋጀሁ ወደ እናንተ የማድረስ ኃላፊነቴን እወጣለሁ። እናንተ ደግሞ እኔ የማመጣቸውን ቪዲዮዎች ወደምታውቋቸው ሰዎች share በማድረግ የእናንተን ኃላፊነት ትወጣላችሁ። Subscribe በማድረግ፣ content ኡን ከወደዳችሁት like በማድረግ፣ በተለይ በተለይ ደግሞ ሀሳቦቻችሁን share በማድረግ፣ ይሄ እንደዚህ ቢሆን፣ እንዲህ አይነት ጥያቄ ያለን የሚለውን ነገር ደግሞ share በማድረግ፣ በሚመቻችሁ መንገድ share በማድረግ ብትገልጹልኝ ደስ ይለኛል። በሚቀጥለው ሳምንት እንዳልኳችሁ የሚቀጥለውን ክፍል ይዤላችሁ እስከምቀርብ ድረስ በያላችሁበት ሰላም ሁኑ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። መልካም ቆይታ።